ጤና ይስጥልን የዛሬ ኒውስ አድማጮች፣ የመጋቢት 25 2014 ዓ.ም የዕለተ እሁድ አመሻሽ ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር አቤል ደጀኔ ነኝ። የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር አክስሯታል አሉ አቶ ታደሰ ኃይለማርያም። በሩሲያና በዩክሬን ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን 10 ቢሊዮን ብር እንዳከሰራት ተገለጸ። የኢትዮጵያ ነዳጅ ድርጅት የነዳጅ ዋጋ በበርሜል ይሸጥበት ከነበረው 60ና 70 ዶላር ወደ 140 ዶላር ማሻቀቡ ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት አመልክቷል። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር ጋዜጣ በሰጡት ቃል እንደ ሌሎቹ ሀገሮች ሁሉ የዓለም አቀፍ የነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እያስከፈላት ነው ብለዋል። በአንድ ወር ብቻ 10 ቢሊዮን ብር እንድታጣ ምክንያት መሆኑንና ይህም ትልቅ ጉዳት መሆኑን ገልጸዋል። በወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዷል ያሉት አቶ ታደሰ፣ ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየተሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ አገሮችን ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ አገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበት ብለዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር የቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም የአቶ ታደሰ ገለጻ የሚያስረዳ ሲሆን አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛል። ግብረ ሰዶም የፈጸመው ተከሳሽ በትላንትናው ዕለት በዋለው ችሎት በ8 ዓመት ጽኑ እስራት ተቀጣ። ተከሳሽ አቶ ለገሰ ድንቁ ሲሳይ ይባላል። በምዕራብ አርማጭሆ ወረዳ በፈጸሙት በከባድ ግብረ ሰዶም ወንጀል በ1996 ዓ.ም ተደንግጎ የወጣውን የኢፌዴሪ ሕግ አንቀጽ ቁጥር 631 ሀ ህዝባር 1 በመተላለፍ ተከሷል። የአቃቢ ሕግ የክስ መዝገብ እንደሚያሳየው የ16 ዓመት ልጅ የሆነውን የግል ተበዳይ መጋቢት 5 2014 ዓ.ም በረሃ ላይ የቀን ስራ ሲሰሩ ከዋሉ በኋላ ጓደኞቹ ነጥሎ ከኔ ጋር ማደር አለብህ በማለት ከወሰደ በኋላ በግምት ከሌሊቱ 5 ሰዓት ገደማ በካራ በማስፈራራት የግብረ ሰዶም ጥቃት ፈጽሞበታል። በ06 2014 ለሕክምና ብሎ ወደ አብራጃሃር ከተማ ይዞ ሲመጣ ኬላ ላይ ተበዳይ ለሕግ አካላት ጥቆማ በመስጠት በሕግ ቁጥጥር ስር መዋሉን የወረዳው ፖሊስ ጽሕፈት ቤት ዋና ሳጅን ሸጋው ብርሃኑ ገልጠዋል። የምዕራብ አርማጭሆ ወረዳ ፍርድ ቤት ጉዳዩን ሲመረምር ከቆየ በኋላም በትላንትናው ዕለት በዋለው ችሎት ከተያዙበት ቀን ጀምሮ የሚታሰብ የ8 ዓመት ጽኑ እስራት እንዲቀጣ ውሳኔ ተሰጥቷል። ፍርድ ቤቱ የተከሳሽን የማህበራዊ አገልግሎት፣ የቤተሰብ ኃላፊነትና ከዚህ ቀደም የወንጀል ሪከርድ የሌለባቸው መሆኑን በቅጣት ማቅለያነት ተመልክቷል። በተጨማሪ ፍርድ ቤቱ በተፈጸመው ከማህበረሰቡ እሴት፣ ባህልና ወግ ፍጹም በራቀ የግብረ ሰዶም ጥቃት ለደረሰበት ተበዳይ የሚመለከታቸው አካላት የስነ ልቦናና አስፈላጊውን ድጋፍ እንዲያደርጉለት መልእክቱን አስተላልፏል ሲል የምዕራብ አርማጭሆ ወረዳ አስታውቋል። ኤርትራ በኢትዮጵያ ላላት ኤምባሲ ቢንያም በርሄን ጉዳይ አስፈጻሚ አድርጋ ሾማለች። በኤርትራ ኤምባሲ ለዓመታት ከፍተኛ ዲፕሎማት የሆኑት ቢንያም የሹመት ደብዳቤያቸውን በዚህ ሳምንት ለውጭ ጉዳይ ሚኒስቴር አቅርበዋል። ኤርትራ ላለፉት 3 ዓመታት አምባሳደር ሰመረ ርዕሶምን በባለ ሙሉ ስልጣን አምባሳደርነት ወክላ የቆየች ሲሆን በወሩ መጀመሪያ ላይ ግን አምባሳደሩ ቆይታቸው አጠናቋል ተብለው ወደ ሀገራቸው መመለሳቸው ይታወሳል። ኤርትራ የዲፕሎማቲክ ውክልናዋን ለምን ከአምባሳደርነት ወደ ጉዳይ አስፈጻሚ ዝቅ እንዳደረገች ወይም የጉዳይ አስፈጻሚው ሹመት ለምን ያህል ጊዜ እንደሚቆይ የኤርትራ መንግስት ያለው ነገር የለም። የመንግስት ቃል አቀባይ ጽሕፈት ቤት ትላንት ባወጣው መግለጫ በአገሪቱ የተከሰተው የኑሮ ውድነት ለድብቅ የፖለቲካ ዓላማቸው መሳሪያ ያደርጋሉ ያላቸው በስም ያልተጠቀሱ አካላት ከድርጊታቸው እንዲቆጠቡ አሳስቧል። መንግስት የመንግስት ተቋማትና የስራ ኃላፊዎችን ጨምሮ የኑሮ ውድነቱን ሆነ ብለው በሚያባብሱ ወገኖች ላይ ህጋዊ እርምጃ እየወሰደ መሆኑን መግለጫው አውስቷል። የምግብ ዘይትን በተመለከተ መንግስት በቅርቡ በውጭ ሀገር ከገዛው 1.5 ሚሊዮን ሊትር ዘይት በተጨማሪ ሌላ የዘይት ግዢ ለመፈጸም የተንቀሳቀሰ እንደሆነ መግለጫው አመልክቷል። በሌላ በኩል መንግስት ጽንፈኛ ኃይሎች ሲል የጠራቸው አካላት በአማራና ኦሮሞ ህዝቦች መካከል ግጭት ለመፍጠር እየተንቀሳቀሱ ነው በማለት ከሷል። በቃሊቲ ኢንዱስትሪ መንደር ኤልያስ ጨርቃ ጨርቅ ፋብሪካ ላይ በደረሰ የእሳት አደጋ 350 ሚሊዮን ብር የሚገመት ንብረት ወድሟል። ከአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በተገኘ መረጃ አደጋው የደረሰው ትናንት ምሽት 3:15 ላይ ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 ልዩ ቦታው ቃሊቲ ኢንዱስትሪ መንደር በኤልያስ ጨርቃጨርቅ ፋብሪካ ላይ ነው። ከባለ ንብረቶቹ በተገኘው መረጃ መሰረት 350 ሚሊዮን ብር የሚገመት ንብረት ወድሟል ሲሉ ገልጸዋል። በፋብሪካው ያሉት የጨርቃጨርቅ ማቅለሚያ ኬሚካሎችና በመጋዘን ውስጥ የሚገኙ ጥሬ ዕቃዎች እሳቱን ፈጥኖ እንዲስፋፋ አድርገዋል። በፋብሪካው ቅጥር ግቢ ውስጥ ለመግባት አመቺ አለመሆኑና ፋብሪካው ሕንፃ ላይ መሆኑ እሳቱን በቀላሉ መቆጣጠር እንዳይቻል አድርጎታልም ተብሏል። በተከናወነው የአደጋ መቆጣጠር ርብርብ ከሌሊቱ 7 ሰዓት እሳቱን ሙሉ በሙሉ መቆጣጠር ተችሏል። የእሳት አደጋውን ለመቆጣጠር 15 የእሳት አደጋ ተሽከርካሪዎች፣ 6 ውሃ የጫኑ ቦቴዎች እንዲሁም 154 የአደጋ ጊዜ ሰራተኞች ተሰማርተዋል። እሳቱን ሙሉ በሙሉ በማጥፋትም 500,000 ሊትር ውሃና 7800 ሊትር ኬሚካል ፎም ጥቅም ላይ ውሏል። የእሳት አደጋው በአካባቢው ባሉ ሌሎች ፋብሪካዎች ተዛምቶ ተጨማሪ ጉዳት እንዳይደርስ ከፍተኛ ርብርብ ተደርጓል። በዚህ ሂደትም 2.5 ቢሊዮን ብር የተገመተ ንብረት ማዳን ተችሏል። በስራ ላይ በነበሩ 3 የፋብሪካው ሰራተኞች ላይ ቀላል ጉዳት ደርሷል። በደቡብ ክልል ሰገን ከተማ እስረኞችን ለማስመለጥ የተደረገ ሙከራ ከሸፈ። በደቡብ ክልል ኮንሶ ዞን ሰገን ከተማ በሚገኝ ፖሊስ ጣቢያ የታሰሩ እስረኞችን አርብ መጋቢት 23 ሌሊት ለማስመለጥ የተደረገ ሙከራ መክሸፉን የአካባቢው ባለስልጣናት ለኢትዮጵያ ኢንሳይደር ተናገሩ። በሰገን ከተማ ፖሊስ ጣቢያ ላይ ጥቃቱን የሰነዘሩት የተደራጁ ጽንፈኛ ኃይሎች ናቸው ሲሉም ባለስልጣናቱ ከሰዋል። የኮንሶ ዞን የሰገን ዙሪያ ወረዳ አስተዳዳሪ አቶ በርሻ ኦለታ ለኢትዮጵያ ኢንሳይደር እንደገለጹት በከባድ መሳሪያ ጨምሮ የታገዘው የአርብ ጥቃት የተፈጸመው ከሌሊቱ 7 ሰዓት ገደማ ነው። የጥቃቱ ፈጻሚዎች ወደ ፖሊስ ጣቢያው ሁለት የእጅ ቦምቦችን መወርወራቸውን የገለጹት አስተዳዳሪው በቦምብ ፍንጣሪ በጥበቃ ተሰማርቶ የነበረ የሚሊሻ አባል መቁሰሉን አስረድተዋል። ጥቃቱን የፈጸሙት ኃይሎች በሁለት አቅጣጫዎች ወደ ሰገን ከተማ መግባታቸውን ያስረዱት አቶ በርሻ በከተማይቱ ተሰማርተው የነበሩት የደቡብ ክልል ልዩ ኃይል አባላት ከሌሊቱ 7 ሰዓት ገደማ ወደ ካምፓቸው መመለሳቸውን ተከትሎ በፖሊስ ጣቢያው ላይ ጥቃት መፈጸማቸውን ገልጸዋል። ጥቃት አድራሾቹ ብሬን የሚባል ከባድ መሳሪያ መጠቀማቸውንም አክለዋል።